Audio Jungle.
ሰላም ጤና ይስጥልን፣ እንደምን አላችሁ? የተከበራችሁና የተወደዳችሁ የኢትዮ ኤግልስ ሚዲያ ተከታታዮች፣ ቆይታችሁን ከኢትዮ ኤግልስ መረጃ ጋር ያድርጉ እያልን ቻናሉን subscribe በማድረግ የደውል ምልክቱን በመጫን የኢትዮ ኤግልስ ሚዲያ ቤተሰብ ይሁኑ። ለዕለቱ ያዝንላችሁ መረጃዎች እንድታደምጡ እየጋበዝን እስከ ዝግጅቱ ፍጻሜ አብራችሁ እንድትቆዩ በአክብሮት እንጠይቃለን። የተከበራችሁ አድማጭ ተመልካቾቻችን፣ ለሰዓቱ ከያዝንላችሁ መረጃዎች መካከል የኢትዮጵያ ወታደሮች በወታደራዊ ካሚዮን ተጭነው ወደ ሶማሊያ ግዛት መግባታቸው፣ ከጻድቃን ገብረትንሳኤ አንደበት የተሰማውን ለአማራ ሕዝብ ያለውን የንቀት አቋሙን የገለጸበት መረጃን፣ እንዲሁም ከአርበኛ ዘመነ ካሴ ጋር በተያያዘ እየተገለጸ ያለው ነገር ሐሰት ስለመሆኑን የሚገልጽ መረጃዎችን ወደ እናንተ እናደርሳለን። የህወሓት አመራር የሆነው ጻድቃን ገብረተንሳይ አሁንም ለአማራ ሕዝብ ያለውን ንቀት ገልጿል። በወልቃይትና ምዕራብ ትግራይ ጉዳይ የአማራ ልዩ ኃይልም ሆነ ፋኖን እስከ መጨረሻው እናጠፋለን እንጂ ለድርድር ብለን የተውነው ጉዳይ የለም ብሏል። የፈለገው ያህል ሕዝብ ይለቅ እንጂ የትግራይ ሕዝብ ከጦርነትና ተያያዥነት ጣጣው ጋር ራሱን አጽንቶ ሳይሸነፍ የመኖር አቅም አለው ያለው ጻድቃን፣ የትግራይ ሕዝብ ያደረገው የራሱን ምርጫ እንጂ ሌላ ጥፋት የለበትም ብሏል። የትግራይ መንግስት ተወካይ ነኝ ያለው ጻድቃን ገብረተንሳይ እኛ እየጠየቅን ያለነው ሁሉም ጉዳይ ወደ ጥቅምት 2013 ዓ.ም ይመለስ ነው። ይህንን የማይቀበል ፋኖም በለው የትኛውም የአማራ ኃይል የትኛውንም ያህል ቢዋጋ ከእኛ ጦር አይበልጥም፣ በትግራይ መከላከያ ሰራዊት ይደመሰሳል ሲል በእብሪት ተናግሯል። ጻድቃን እንደ ትግራይ መንግስት እያወራ እንደሆነ በገለጸበት በዚሁ ንግግሩ ለአማራ ኃይል ያለውን ንቀትና ጥላቻ በግልጽ ባስቀመጠበት ሁኔታ ህገ መንግስቱ ዋናው የውይይት መሰረት ነው ብሏል። ከዛ የዘለለ ከሆነ የራሳችንን መንግስት እንመሰርታለን። ይህ ደግሞ በተለይ የአማራ ኃይል ነኝ ባይ ፋኖ ብሎ ራሱን የሚጠራም ሆነ የትኛውም አካል ወደደም ጠላም እኛ የምንፈልገውን እናረጋግጣለን ብሏል። ከፈለገ ፋኖም ተባለ ሌላው ጨፍላቂ የአማራ ቡድን እብደቱን ይቀጥላል እንጂ ይደመሰሳል ሲል ተናግሯል። ጥይታችንን የምናገኘው ከራሱ ከፋኖ እየማረክን ነው። በራሳችን ስለምንተማመን ለእኛ የትኛውም ልዩ ኃይል በተለይ የአማራው ኃይል ቀላሉና ደካማው ጠላታችን ነው። አማራው በትግራይ ኃይል ጥፋት ደረሰብን ብሎ ለዓለም አቀፉ እንደሚያለቅስም እናውቃለን። ፋኖ አልቃሻ ስለሆነ ብለን ጦርነቱን አብረን ሙሾ አናወርድም ብሏል። በትግራይ ላይ መሬት ወሮ በሰላም መኖር አይቻልም። ሁሉም ከወልቃይትና ከምዕራብ ትግራይ የተሰደደ ከ1 ሚሊዮን በላይ ትግራዋይ ወደ ህጋዊ መሬቱ ሳይመለስ ማንም በሰላም እንቅልፍ አይተኛም፣ ዋጋውን ያገኛል ብሏል። TDF እና OLA የጋራ ጠላታቸውን ስለሚያውቁ አብረው ይሰራሉ ያለው ጻድቃን ፋኖ አለቀሰም አላለቀሰም የተጠናከረው ጥምረታችን ይቀጥላል ሲልም ተደምጧል። ጻድቃን ገብረተንሳይ ለአማራ ህዝብ ግልጽ የንቀት አቋሙን አሁንም አረጋግጧል ነው የተባለው። በሌላ መረጃ የኢትዮጵያ ወታደሮች በወታደራዊ ካሚዮኖች ተጭነው ወደ ሶማሊያ ጌዲዮ ግዛት ሲገቡ ታይተዋል ሲሉ የአገሪቱ የዜና ምንጮች ዘግበዋል። የኢትዮጵያ ወታደሮች ለጸረ ሽብር ዘመቻ ወደ ግዛቲቱ ገቡ የተባለው ዶሎ በተባለችው የድንበር ከተማ በኩል መሆኑን ዘገባዎቹ ጨምረው ገልጸዋል። ኢትዮጵያ ወታደሮቿን ወደ ጌዲዮ ግዛት ላከች ተብሎ የተዘገበው የጠቅላይ ሚኒስትር ዶክተር አብይ አህመድ እና የሶማሊያው ፕሬዝዳንት ሐሰን መሐመድ የሶማሊያዊውን አልሻባብ በጋራ ለመዋጋት ስለማስማማታቸው የጋራ መግለጫ ባወጡ ማግስት ነው። ስለ መረጃው ይህ መረጃ እስከተጠናከረበት ጊዜ ድረስ በሁለቱ ሀገራት በኩል የተሰጠ ማረጋገጫም ሆነ ማስተባበያ የለም። ከሳምንት በፊት አርበኛ ዘመነ ካሴ ተያዘ በተባለበት ቀን ይዞት ተገኘ የተባለው 500,000 ብር ለቤተ ክርስቲያን ማሰሪያ የተሰበሰበ መሆኑ ተረጋግጧል ነው የተባለው። የአማራ ፖሊስ ኮሚሽን ግን አርበኛ ዘመነ ካሴን ከ500,000 ብር በላይ ገንዘብ ጋር በቁጥጥር ስር አዋልክ ቢልም ገንዘቡ በጽዋ ማህበሩ አማካይነት ለቤተ ክርስቲያን ማሰሪያ የተሰበሰበና በእያንዳንዱ የታሰረው ብር ላይ የተሰበሰበበት ደብር ስም እንደተጻፈ ተገልጿል። ታዲያ ይኸው በመንግስት ሁሉ ሚዲያዎች ሲታይ የነበረው ገንዘብና ሌላ ሁለት ካሜራዎችን ጨምሮ ፖሊስ ጣቢያ ተወስደው እንደታሰሩ የጽዋ ማህበሩ አባላትን፣ ሌሎች የማህበሩ አባላትን እና የሃይማኖት አባቶች ፖሊስ ጣቢያ በመሄድ ንብረትነቱ የቤተ ክርስቲያን መሆኑን አረጋግጠው ብሩንም ካሜራውንም እንደዚሁም ታስረው የነበሩ አባላትን ማስለቀቅ ችለዋል ነው የተባለው።
አርበኛ ዘመነ ካሴ ታዲያ ለፍትህ መጽሔትም ሆነ ለየትኛው ሚዲያ የላከው ጽሑፍ የለም። ፍትህ መጽሔት ላይ የወጣውም ጽሑፍ ውዝግብ አስነስቷል፣ ግን ሐሰት ነው ብሏል ጥላሁን አበጀ። ፋኖ ዘመነ ካሴ በእስር ቤት ሆኖ ጻፈ የተባለውና በፍትህ መጽሔት ላይ ታትሞ የወጣው ጽሑፍ በብዙዎች ዘንድ ውዝግብ ያስነሳ ሆኗል። ውዝግብ የፈጠረው ጉዳይ በጽሑፉ ታጋይ ዘመነ ካሴ ወደ ባህር ዳር የገባውና የተያዘው ለሽምግልና ተጠርቶ ሳይሆን በድብቅ እንደሆነ ብሎም በከዳተኞች ጥቆማ መያዙን የሚገልጽ ማዕከላዊ ነጥብ ያለው መሆኑ ነው። ጥላሁን አበጀ ታዲያ ይህ እየተንሸራሸረ ያለ ዘመነ ካሴ ተናገረ የተባለው ነገር ፍጹም ስህተት መሆኑን ተናግሯል። በፍትህ መጽሔት ተዘጋጅቶ በወንድማችን ብሩክ ይባስ በኢትዮ 360 ሚዲያ ያነበበው ጽሑፍ ብዙ ቅን ወንድምና እህቶቻችንን ስላሳሳተ ጉዳዩ እንዲታረም እጠይቃለሁ ያለው ጥላሁን አበጀ በዋናነት ወንድማችን ሀብታሙ አያሌው ተሾመ ይህንን ነገር መስመር እንዲያስይዘው ይሁን ሲልም መልእክቱን አስተላልፏል።